ከዚህ ቀደም ብዙዎችን የቤት ባለቤት አድርጓል። ብዙዎችም በቃሉ መሰረት ቤቶችን በማስረከቡ የታማኝነቱ ምስክር ናቸው። ፓልም ሪል ስቴትም ለኑሮ ተስማሚ በሆኑት በቦሌ ደንበልና ገርጂ ግንባታቸው ከ75% በላይ የተጠናቀቁ ቅንጡ የመኖሪያ አፓርትመንቶችንና የንግድ ሱቆችን በካሬ በ99 ሺህ ብር ብቻ ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። የዋጋ የወጣው ለጥቂት ቤቶች ነውና ይፍጠኑ። ተጨማሪ መረጃና ለ site ጉብኝት በ0924 15 42 47 ላይ ደውሉልን። ፓልም ሪል ስቴት።
ስለ አኒሜሽን ፊልሞች ስናስብ፣ ስለተራቀቁ ሮቦቶችና ሰው አልባ ፋብሪካዎችና በተፈጥሮ ልዩ አይነት ቀለሞችን የያዙ አበቦችን ስናስብ በቀዳሚነት የምትጠቀሰው ሀገር ጃፓን ነች። ታዲያ በዚህች ሀገር ብቻ የሚገኙ ከዚህም ሌላ ብዙ አስደናቂና እንግዳ የሆኑ ነገሮች አሏት። ለዛሬ እስቲ 20ዎቹን አብረን እንመልከት። የምንሰራቸውን ቪዲዮዎች ከወደዳችሁት like እና subscribe በማድረግ በየቀኑ የምንለቃቸውን ቪዲዮዎች እንዲደርሷችሁ አድርጉ። 20ኛ፣ የእንቁላል vending machine። ጃፓን ውስጥ ሁሉም ነገር ማለት በሚቻል መልኩ በየመንገዱ ወይም በየሱፐር ማርኬቱ ባሉ vending ማሽኖች በመጠቀም በቀላሉ መግዛት የተለመደ ነገር ነው። ምናልባት በሌሎች ሀገራት vending machine የሚጠቀሙት ለመጠጥ፣ ለ snack ኦች ወይንም ለአዋቂዎች የሚሆኑ እቃዎችን ለመሸጥ ይሆናል። ጃፓን ውስጥ ግን እንቁላል ሳይቀር በቀላሉ ከ vending machine መግዛት ይቻላል። ታዲያ እንቁላሎቹ ሁሌም fresh የሆኑና በየ2 ሳምንቱ የሚቀየሩ ሲሆን በማሽኑ ውስጥ እያሉም የሙቀት መጠናቸው በአግባቡ ስለሚጠበቅ ምንም አይነት ብልሽት አይገጥማቸውም። ታዲያ ከሁሉም በላይ የሚያስገርመው በጃፓን ውስጥ ከ3.2 ሚሊዮን በላይ ለተለያዩ አገልግሎቶች የሚውሉ vending ማሽኖች ያሉ ሲሆን በአማካኝ አንድ vending machine ለ36 ሰው እንደማለት ነው። እና እስቲ በጃፓን ሀገር ውስጥ ወደ ሱፐር ማርኬት ሄዶ መግዛትና ጊዜ ማባከን አያስፈልግም። ምክንያቱም የምትፈልጉት ማንኛውም ነገር በመኖሪያ ስፍራችሁ ባለ vending machine በቀላሉ ልታገኙት ስለምትችሉ። 19ኛ፣ የጥንቸሎች ደሴት። ጃፓን ውስጥ ኦካኖይማ በሚባል ደሴት ላይ ከ1000 በላይ የሚሆኑ ጥንቸሎች ይኖራሉ። በሌሎች ቦታዎች ላይ የቤት እንስሳ ሆኖ በየአስፋልቱና በየመኖሪያ ቤት የምናገኘው ውሻ ወይም ድመት ነው። በዚህች ደሴት ግን ውሻና ድመት ማሳደግ እንኳን በሕግ የተከለከለ ነው። ምክንያቱ ደግሞ ለጥንቸሎቹ ደህንነት ሲባል ነው። ታዲያ በዚህ ቦታ የሚመጡ ጎብኚዎች በጥንቸሎች ተከበው መመልከት አስደሳች የሆነ ትዕይንት ነው። 18ኛ፣ ካፕሱል ሆቴል። እስቲ እስከ ዛሬ ድረስ በሕይወት እያላችሁ በሳጥን ውስጥ ገብታችሁ ወይም ደግሞ የሳጥን የመቃብር ቦታ ውስጥ ተኝታችሁ ታውቃላችሁ? ይህ ሆቴል የተሰራው ተደራራቢ የሆኑ ክፍሎችን ይዞ ሳይሆን ለአንድ ሰው መኝታ ብቻ በቂ በሆነ ሳጥን የመሰሉ ክፍሎችን ይዞ ነው። ይሄ 4 በ4 የሆነው የመኝታ box ከመርከብ ላይ ካሉ መኝታ ክፍሎች በስፋት የተሻለ ሲሆን ከተንጣለሉ ሆቴሎች ግን ያነሰ ስፋት ያለው ነው። ታዲያ በዚህ ሆቴል ጎንን ለማሳረፍ ብቻ ካልሆነ ሌሎች ነገሮችን ማከናወን አዳጋች ነው። ቢሆንም ጃፓናውያን ለሆቴሎች የተጋነኑ ክፍያዎችን ከመፈጸም በዚህ ሳጥን ውስጥ በ25 ዶላር ብቻ ጎናቸውን ማሳረፍን ይመርጣሉ። 17ኛ፣ ሃይታቺ Seaside Park። ይሄ ፓርክ በጃፓን ብቻ የሚገኝ ከ3 ሄክታር በላይ ስፋት ያለውና ከ4 ሚሊዮን በላይ የሚሆኑ ደማቅ color ያላቸው አበባዎችን የያዘ ነው። ታዲያ የአበቦቹ ድምቀትና የተለያየ አይነት ስብጥር መያዛቸው ለቦታው የተለየ ድምቀትን ይሰጣሉ። በዚህ ቦታ ቀይ፣ ሰማያዊ፣ ነጭ፣ ቢጫ፣ ጥቁር፣ አረንጓዴ ብቻ ሁሉም አይነት ቀለሞት ያላቸው አበቦች የሚገኙ ሲሆን አብዛኞቹ ጎብኚዎችም ፎቶ ለመነሳትና ለማንሳት ይመጣሉ። ነገር ግን በአንዳንድ ወቅቶች ላይ የአበቦቹ ቀለም የተሰባጠረ መሆኑ ይቀርና ተመሳሳይ የሆነ አንድ አይነት ቀለም ይይዛሉ። ይህኔ ቦታው ከከፍታ ላይ ሆኖ ሲታይ ቀለም ያለው ምንጣፍ በሰፊው መሬት ላይ የተነጠፈ ያስመስለዋል። 16ኛ፣ ኪትካት ቸኮሌት። እነዚህ በቸኮላት የተሞሉ ብስኩቶች ከ300 በላይ flavor ይዘው በዓለም ላይ በ16 ሀገራት ይሰራሉ። በጃፓንም ታዲያ ኪትካት ቸኮሌቶች በተለያዩ አይነት flavor ኦች ይዘጋጃሉ። ነገር ግን ኪትካት የሚለው ስያሜ ለጃፓኖች የተለየ ትርጉም አለው። ምክንያቱም በጃፓንያ ኪቶ ካትሱ ማለት መልካም እድል ማለት ነው። ታዲያ መልካም እድል ከሚለው ቃል ጋራ የሚቀራረበው ኪትካት በጃፓን ውስጥ መልካም እድልን የሚመኙበት ትልቁ ስጦታቸው ሆኗል።
እንደውም አብዛኞቹ ተማሪዎች የፈተና ወቅት ላይ ሲሆን ከሚወዷቸው ሰዎች የመልካም ፈተና ምኞትን የሚገለጽላቸው በዚሁ በኪትካት ስጦታ ነው። ታዲያ ኪትካት ከተለያዩ ምግቦች በኋላ የሚበላ ወይም ከሻይ ቡና ላይ እንደ ቡና ቁርስ የሚቀርብ ትልቁ መብላቸውም ጭምር ነው። 15ኛ፣ KFC ለ Christmas። ባህሎች ከድሮ አያቶችና አባቶች የሚወረሱ ሊሆኑ ይችላሉ። ነገር ግን አንዳንድ ባህሎች በአንዳንድ ጠንካራ የስራ ሰዎች ምክንያት ማህበረሰቡ ውስጥ ሰርጸው ይገባሉ። ታዲያ በ1970 በጃፓን ውስጥ የሚገኝ የኬኤፍሲ መሸጫ አስተዳዳሪ በተቀረጸው ማስታወቂያ ላይ ኬኤፍሲን ለ Christmas መመገብ የአሜሪካኖች ባህል ብቻ እንደሆነ ይናገራል። ይህንን የሰሙ ጃፓናውያን ታዲያ ይህንን ባህል ለመሞከርና እንደ አሜሪካኖች ለመሆን በመሞከራቸው በጃፓን ውስጥ የኬኤፍሲ ገበያ በብዙ እጥፍ እንዲጨምር ሆኗል። ታዲያ አሁን ላይ ለ Christmas የኬኤፍሲን ምግብ መመገብ በቻይና ውስጥ ትልቅ የሆነ ባህል ሆኗል። 14ኛ፣ የሚያለቅሱ ጨቅላ ህጻናት ፌስቲቫል። ይሄ ናኪሱሞ ህጻናት የሚያለቅሱበት ፌስቲቫል በጃፓን ውስጥ ብቻ የሚገኝ ድንቅ የሆነ ትዕይንት ነው። ይህ ፌስቲቫል የሚደረገው በሱሞ የፍልሚያ ተፋላሚዎች ሲሆን ህጻናቱም ከቤተሰቦቻቸው በፈቃደኝነት ይቀበላሉ። ታዲያ እነዚህ የሱሞ ተፋላሚዎች ስራቸው እነዚህ ህጻናት በየትኛው መንገድ ይሁን ከተቀናቃኛቸው የበለጠ እንዲያለቅሱ ማድረግ ነው። ይህ ፌስቲቫል በየዓመቱ በቶኪዮ ቤተ መንግስት ደጃፍ ለሱሞ ተፋላሚዎች በሚዘጋጀው ቦታ ላይ ይካሄዳል። ይህ ፌስቲቫል የሚካሄድበት ዋነኛው ምክንያት ታዲያ ህጻናቱ በሚያለቅሱበት ጊዜ በዙሪያቸው ያለው ክፉ መንፈስ እንዲርቃቸውና ህይወታቸውን በሙሉ በደስታ ይኖራሉ በሚል እምነት ነው። ታዲያ በደንብ ያለቀሰውና የዚህ ፌስቲቫል አሸናፊ የሚሆነው ህፃን የሚኖረው የአዋቂነት ዘመኑ በደስታ የተሞላ እንደሆነ ያምናሉ። 13ኛ፣ ሰማያዊ የትራፊክ መብራት። በዓለም ዙሪያ ባሉ የመንገድ መብራቶች ላይ አረንጓዴ ቀለም የሚሰጠው ትርጉም ሂድ ማለት ነው። ነገር ግን ጃፓን ውስጥ በ1973 ዓ.ም በፊት አረንጓዴ ቀለምን ቢጠቀሙም ከዛን ዓመት ጀምሮ ግን የሀገሪቱ መንግስት ባወጣው አዋጅ መሰረት አረንጓዴ ቀለም ወደ ሰማያዊ ተለውጧል። ለዚህም ዋነኛው ምክንያት በጃፓን ውስጥ ቀለምን ለመጥራት የሚጠቀሙት ቃላት አራት ብቻ መሆናቸው ነው። እነዚህም አራት ቃላት ጥቁር፣ ነጭ፣ ቀይና ሰማያዊ ናቸው። በዚህም ምክንያት አረንጓዴ ቀለም ያለውን ማንኛውንም ነገር ለመግለጽ ሲፈለግ ሰማያዊን ይጠቀማሉ። ታዲያ ይሄ ሁኔታ ከተቀረው ዓለም ጋር አለመግባባትን ስለፈጠረ ለአረንጓዴ ቀለም መጠሪያ ፈጥረውለታል። መጠሪያውም ማዶሪ ይባላል። 12ኛ፣ የዓለማችን ውዱ fruit። ይሄ በምስሉ ላይ የምታዩት ፍሬ እንደ ሌሎች ፍሬዎች አይነት አበቃቀል ያለው ነው። ነገር ግን ይህንን ፍራፍሬ ለማሳደግ የሚወስደው ጊዜና የሚጠይቀው እንክብካቤ በጣም ብዙ በመሆኑ ለገበያ ሲቀርብ የሚተመንለት ዋጋ የዓለም ውዱ ፍሬ ያደርገዋል። ከዚህም ውጪ በጃፓን ውስጥ ፍራፍሬዎችን በጥራትና ንጥረ ነገሩን ባሟላ መልኩ እንዲበቅል ስለሚያደርጉት አብዛኛውን ጊዜ ሌሎች ፍራፍሬዎችም በዋጋ አንጻር ከፍተኛ ሆነው ይታያሉ። 11ኛ፣ ኦሺቦሪ። ጃፓን ውስጥ ንጽህናን መጠበቅ ትልቅ ቦታ የሚሰጠው ስርዓት ነው። በዚህ ምክንያት የትኛውም ሰው ለመመገብ ከመጀመሩ በፊት እጁን መታጠብ አለበት። ይሄ ታዲያ ኦሺቦሪ ተብሎ የሚጠራው ትንሽና እርጥብ የሆነው የእጅ መጥረጊያ ፎጣ ከምግብ ጠረጴዛ ላይ የመገኘቱ ነገር ከሌሎች ሀገራት ባህል ለየት ያለ ነው። ይህንን ፎጣ በእያንዳንዱ ጃፓናዊ ቤት እንዲሁም በሆቴሎች የማይጠፋ ተቀዳሚ ግብአት ነው። ታዲያ ይህ ፎጣ በክረምት ወቅት በሞቀ ውሃ፣ በበጋ ደግሞ በቀዝቃዛ ውሃ በደንብ ይርሳል። 10ኛ፣ ካዋኢ ባህል። የጃፓን ነዋሪ ሆኖ ስለ ቁንጅና የማይጨነቅ ማንም የለም። ካዋኢ ታዲያ የጃፓንኛ ቃል ሲሆን ትርጉሙም ቆንጆ ማለት ነው። ነገር ግን የጃፓኖች ቁንጅና ለየት ያለ አመለካከት አለው። ይህም ለእነሱ ቁንጅና ማለት አንድን በአለባበስ ወይም በአኳኋን ህፃናትን የተላበሰ character መላበስ ነው። ማለትም ልክ እንደ ህፃን ልጅ መልበስ ወይንም በፊልሞች ላይ የሚታዩ ገጸ ባህሪያትን ለመምሰል መሞከር ማለት ነው። ይሄ የካዋኢ ባህል በአሁኑ ሰዓት በተለያዩ የተቀረው ዓለም እየተስፋፋ ይገኛል። 9ኛ፣ ማዳማ። በሩቅ ምስራቅ ሀገር ከተቀረው የዓለም ክፍል ወጣ ያሉና ያልተለመዱ ነገሮች መመገባቸው ብዙም የሚያስገርም አይደለም። ምክንያቱም ሁሌም ይህንን አይነቱን አመጋገብ ስለሚያዘወትሩ ነው። ታዲያ በጃፓን ካሉት ለየት ካሉት ምግቦች መሃል የቱና አሳን አይን የመመገባቸው ነገር ነው። ይህንን በብዙዎች ዘንድ በፍቅር የሚመገቡት ምግብ የቱና አይን ወይንም ማዳማ በመባል ይታወቃል። ይህንን ምግብ የሚመገቡትም ለአእምሮ እድገት ጠቃሚ እንደሆነ ስለሚያምኑበት ጭምር ነው። ታዲያ ዝግጅቱም በመጀመሪያ የቱናውን አይን በፈላ ውሃ ይቀቀልና ከሌሎች ቁሌቶች ጋር በመቀላቀል ይቀርባል።
ስምንተኛ፣ ስም አልባዎቹ የጃፓን መንገዶች። በሌሎች ዓለማት ላይ እንደሚደረገው በጃፓን ውስጥ ለመንገዶች ምንም አይነት መጠሪያ ስያሜ የላቸውም። ታዲያ በጃፓን ውስጥ የት እንዳሉ አለማወቅና በከተማዋ ውስጥ መጥፋት የተለመደ ነው። ነገር ግን ምንም እንኳን መንገዶቹ ምንም ስያሜ ባይኖራቸውም በመንገዶቹ አካባቢ በቅርበት ባለ ህንፃ ይጠራሉ። ይህም የሚፈጥረውን ግርታ በደንብ ከመቀነሱም በላይ ወዴት መሄድ እንደምንፈልግም ለማወቅ ጥሩ መፍትሄ ነው። ሰባተኛ፣ ኪዩብ ቅርጽ ያለው ሀባብ። በሀገራችንም ሆነ በተቀሩት ዓለማት ሀባብ በብዛት ክብ አይነት ቅርጽ አለው። ይህንን አይነት ቅርጽ ለአያያዝም ሆነ በማቀዝቀዣ ውስጥ ለማስቀመጥ አስቸጋሪ እንዲሆን አድርጎታል። ታዲያ በጃፓን ለፍራፍሬ ከሚሰጡት የተለየ እንክብካቤ የተነሳ በቅርጹም በያዘውም ንጥረ ነገር የተለየውን ሀባብ ማምረት ችሏል። በዚህም የልብ ቅርጽ ያለውና በሁሉም አቅጣጫ እኩል የሆነውን ኪዩብ ቅርጽ ያለውን ሀባብ አምርተዋል። በመሆኑም ይህንን ሀባብ በቀላሉ ለመያዝ፣ ለማጓጓዝና በማቀዝቀዣ ውስጥ ለማስቀመጥ በጣም ምቹ እንዲሆን አድርጎታል። ይህ ኪዩብ ቅርጽ ያለው ሀባብም የሚሸጠው $116 ድረስ ነው። ስድስተኛ፣ የሴት ጓደኛ መከራየት። በዚህ ስልጣኔ ባደገባት ጃፓን ያለና በስራ ዓለም የተወጠረ ወንድ ፍቅረኛ ሳልይዝ ብሎ መጨነቅ የለም። ምክንያቱም ልክ እንደ ፍቅረኛ እጆቹን ይዛ አብራው walk የምታደርግ፣ እራት አብራው የምትበላ፣ የምታጎርሰው፣ የስራ ባልደረቦቹና ቤተሰቦቹን ልክ እንደ ፍቅረኛ ሆና የምትተዋወቃቸው፣ ብቻ ከመሳሳብና ከወሲብ ውጭ ያሉትን ነገሮች በሙሉ የምታደርግለት ጃፓናዊ ሴት መከራየት ይቻላል። ይሄ በጃፓን ልክ እንደ አንድ የስራ ዘርፍ ተወስዶ በሀገሪቷ ያሉ ሴቶች ሳይሰለቹ የሚሰሩት አስገራሚ የስራ አይነት ነው። አምስተኛ፣ ቫላንታይን በጃፓን። የቫላንታይን ቀን በዓለም ደረጃ በ February 14 የሚከበር ሲሆን የጃፓን ለየት የሚለው ግን ምናልባትም ከ February 14 ቀጥሎ ባሉትም ቀናት የመከበሩና በአንድ ቀን ብቻ ያለመገደቡ ነው። ሌላኛው አስገራሚው ነገር ደግሞ በ February 14 ስጦታ የሚበረከተው ከሴቷ መሆኑና ወንዱ ምንም አይነት ስጦታ ያለመስጠቱ ነገር ነው። በዚህም ብቻ የማያበቃው የጃፓን ቫለንታይን ታዲያ በ February 14 ስጦታ የተቀበለው ወንድ በ March 14 ለፍቅረኛው እሷ የሰጠችውን ስጦታ 3 እጥፍ ያህል ዋጋ የሚያወጣ ሌላ ስጦታ የመስጠት ግዴታ አለበት። ነገር ግን ስጦታ ሳይሰጣት ቢቀር እኔ ላንቺ እበዛብሻለሁ ማለቱ ሲሆን፣ ዋጋው እሷ ከሰጠችው እኩል የሆነ ስጦታን ከሰጣት ደግሞ ግንኙነታችን ይቋረጥ ማለቱ እንደሆነ ይታወቃል። ታዲያ እንደዚህ አይነቱ የቫላንታይን አከባበር በጃፓን ውስጥ ላሉ የስጦታ መሸጫዎችና የቸኮሌት አምራቾች ጥሩ ገቢን የሚያገኙበት ወቅታቸው ነው። አራተኛ፣ የማይቀልጠው አይስክሬም። በፊት በፊት አይስክሬም ከክሬም፣ ስኳርና ሌሎች ማጣፈጫዎች ይሰራ ነበረ። አሁን ግን ብዙ አይነት ንጥረ ነገሮች የተጨመረበት ወቅት ላይ ተቀምጦም የማይቀልጠው አይስክሬም ጋር ደርሰናል። ይህንን ሁሉ እንዲሆን የሚያደርገው polyphenol የተባለው ንጥረ ነገር ነው። የዚህ ንጥረ ነገር ተግባርም ውሃንና ዘይትን እንዳይለያዩ ማድረግ ነው። ስለዚህ አይስክሬሙ ያለውን ቅርጽ ይዞ እንዲቆይና እንዳይቀልጥ ያደርገዋል። ታዲያ ምናልባት ስራ ይዘን ወይም ሀሳባችን ተሰርቆ ይህንን አይስክሬም ከተቀመጠበት ብንረሳው ምንም ሳይቀልጥ ባለበት ቦታ እናገኘዋለን። ሶስተኛ፣ የድመቶች ካፌ። ይህ ካፌ ድመት ላላቸው ሰዎች የሚሆንና አለርጂ ላለባቸው ደግሞ የማይመከር ቦታ ነው። ታዲያ በዚህ ካፌ ውስጥ ድመቶች ተሰብስበው ሲመገቡና የድመቶቹን ባለቤት ከምግቡ ወይም ከመጠጡ እየቀማመሱ ለመዝናናት ምቹ ቦታ ነው። ለዚህም ሲባል በጃፓን ውስጥ ያሉ ነዋሪዎች አብዛኛውን ጊዜ በስራ ስለሚያሳልፉ ድመቶቻቸውን ይዘው walk ለማድረግም ሆነ እነሱን ለመንከባከብ ጊዜ አይኖራቸውም። ታዲያ እዚህ ካፌ ውስጥ ድመቶቹ ከሌሎች ድመቶች ጋር እየተጫወቱ የተነፈጉትን ደስታ በደንብ ያጣጥማሉ። ሁለተኛ፣ የቀበሮዎች መንደር። ይሄ በጃፓን የሚገኘው ሚያጊዛኦ የተባለው ትልቁ የቀበሮዎች መኖሪያ zoo ነው። ታዲያ በዚህ zoo ውስጥ የተለያዩ አይነት ቀለምና ዝርያ ያላቸው ቀበሮዎች ይገኛሉ። ይሄ ቦታ የቱሪስቶች መዳረሻ ከመሆኑም በላይ ቱሪስቶች ብዙ ጊዜ እነዚህን ቀበሮዎች በመመገብና በማሻሸት ይደሰታሉ። ታዲያ ቀበሮዎች የሚመገቡት ስጋን ስለሆነ አንዳንድ ጊዜ በሰዎች ላይም ጥቃት ሲያደርሱ ይስተዋላል። ይህንንም ለጎብኚዎቹ በማስጠንቀቂያነት ይነግሯቸዋል። ታዲያ በዚህ ፓርክ ውስጥ ቀበሮዎች ብቻ ሳይሆን ጥንቸሎችና አሳማዎችም ይረባሉ። ነገር ግን አብዛኞቹ አሳማዎቹም ሆኑ ጥንቸሎች ለቀበሮዎች የምግብ ፍጆታነት የሚውሉ ናቸው። አንደኛ፣ ነፃ ሶፍቶች። በጃፓን መንገዶች ላይ ነፃ ሶፍቶች ሲታደሉ መመልከት የሚያስገርም ትዕይንት አይደለም። ምክንያቱም አብዛኛው የቢዝነስ ማስታወቂያዎች የሚሰሩት በዚህ መልኩ ነው። ነገሩ የሚሆነው እንደዚህ ነው።
አንድ ያመረተውን ምርት መሸጥና ማስተዋወቅ የፈለገ ድርጅትም ሆነ ግለሰብ በእነዚህ ሶፍቶች ላይ የራሱን ምርት ያስተዋውቅልኛል ብሎ ያሰበውን አይነት ዲዛይን የያዘ ማስታወቂያ ያሳትማል። ስለዚህ ይህንን ማስታወቂያ የያዘውን ሶፍት በነፃ ለመንገደኛውና ለነዋሪው እያዟዟረ ይበትናል። በዚሁም ሁኔታ ሰዎቹ ምርቱን እንዲያውቁለትና እንዲገዙለት፣ እንዲጠቀሙለት ያደርጋል። እነዚህ አስደናቂ ነገሮች ከተመለከታችሁ በኋላ ወደ ጃፓን ለመሄድ አላሰባችሁም? ወይስ ከዚህ በፊት ጃፓን ሄዳችሁ ያያችኋቸው ቦታዎች አሉ? እስቲ ሀሳብ አስተያየታችሁን አጋሩን። ለዛሬ እዚህ ላይ አበቃን። በሚቀጥለው ቪዲዮ እስከምንገናኝ ቸር ቆዩልን።